ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል ከሀገር ውስጥ ደራርቱ ቱሉ ሀሳቧን ሰጥታለች። ምናልባት ለሀገሬ ሕዝብ የሚጠቅም ከሆነና ለሀገሬም የሚጠቅም ከሆነ ከስልጣን ለመውረድ ዝግጁ ነኝ ስትል ዛሬ በነበረ ውይይት ላይ ሀሳቧን ሰጥታለች። ከአትሌቲክስ ጋር የተያዙ አንዳንድ ጉዳዮችን ወደ እናንተ ለማድረስ እንሞክራለን። የተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታዎች ቀጥለው ተደርገዋል። አሁን በቅርብ የተጠናቀቁ ጨዋታዎች አሉ። አርሰናል ጨዋታውን አድርገዋል ከወልቨርሃምፕተን ወንደረርስ፣ እንዲሁ ሊቨርፑልም ቀን 8 ሰዓት ከ30 ላይ ከኢፕስዊች ታውን ጋር ጨዋታውን አድርገዋል። እነሱንም ጨዋታዎች የምንዳስስላችሁ ነው የሚሆነው። ከዛ በተጨማሪ ግን ሌሎች ሊጎች ላይ የሚደረጉ ጨዋታዎችን ጥቆማዎችንም እንገልጽላችኋለን። የዝውውር ጉዳዮች አሁንም እንደቀጠሉ ነው የሚገኙት። በአውሮፓ ታላላቅ ክለቦች የተለያዩ ዝውውሮችን ለመፈጸም እንቅስቃሴያቸውን ቀጥለዋል። ማንቸስተር ዩናይትድ የመጀመሪያ ጨዋታውን ካደረገ በኋላ ራሱን ለማሻሻል የሚሰራቸውን ቦታዎች ላይ እንግዲህ ተጫዋቾችን ለማምጣት እንቅስቃሴ ማድረጉን ይቀጥላል ተብሎ ይጠበቃል። አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች ከዝውውር ጉዳይ ጋር ስማቸው በደንብ እየተነሳ ይገኛልና እነሱን ጉዳዮች አሁንም ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ እንድታደምጡኝ በአክብሮት ጋብዛለሁ። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ላይ ወደ እናንተ ማድረሱን እንቀጥላለን። ስለምታደምጡኝ፣ ስለምትከታተሉኝ እጅግ ከልብ አድርጌ ያመሰግናችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። የአትሌቲክሱ አመራር የግለሰቦች የበላይነት የሰፈነበት ነው ሲል ኢንስትራክተር መሰረት መንግስቱ ሀሳቡን ሰጥቷል። የአትሌቲክሱ አመራር የግለሰቦች የበላይነት የሰፈነበት መሆኑን ነው የአትሌቲክስ ተንታኝ ኢንስትራክተር መሰረት መንግስቱ የገለጸው። ኢንስትራክተሩ በፓሪስ ኦሎምፒክ የዝግጅት ምዕራፍ ወደ መጨረሻው አካባቢ ከሚኒማ ውጪ በግለሰቦች ጣልቃ ገብነት ምርጫ የተደረገበት ሁኔታ መስተዋሉን ያነሳው፣ በሂደቱ ሲተላለፉ የነበሩ ውሳኔዎች የጋራ ሳይሆኑ የግለሰቦች የበላይነት የታየባቸው እንደሆነም ነው የገለጸው። ስልጠናውም በቴክኒክ ክፍል ተመርምሮ በእቅድ ሲመራ አልነበረም ያለው ኢንስትራክተሩ ዝግጅቱ ለውጤታማነት ቁልፍ የሆኑ ጉዳዮችን የዘነጋ እንደነበረም ነው የገለጸው። ለአብነትም የስልጠና ቦታና የስልጠና የሚካሄድበት የአየር ንብረት መረጣ በዘፈቀደ ሲካሄዱ እንደነበርም አንስተዋል። ይሄ በኦሎምፒክ ላይ የተሳተፉ አትሌቶቻችን ውድድርን ለማንበብ እንዲቸገሩ፣ ፉክክሩ መቼና ለምን መምራት እንዳለባቸው እንዳያውቁ እንዲሁም የስነ ልቦና ጫናም እንዲያይልባቸው ማድረጉን ነው የገለጸው። ይህንን ንትርክ የበዛበትና ያልተናበብንበትን አካሄድ ውጤታችን እንዲወርድም በማድረጉ ከአውሮፓ የመጡ ተወዳዳሪዎች እኛ በምንታወቅባቸው ርቀቶች የተሻለ ውጤት እንዳያመጡም አስችሏቸዋል ሲል ነው ተንታኙ ሀሳቡን የሰጠው። በዚህ ውይይት ላይ ደራርቱ ቱሉም ነበረችና ሀሳቧን ሰጥታለች። እሷም ለሀገሬ ሕዝብ የሚጠቅም ከሆነ እንዲሁም ለሀገሬ ደግሞ የሚጠቅም ውሳኔ ከሆነ ራሴን ከፌዴሬሽኑ ለማግለልም እችላለሁ፣ ችግር የለውም ስትል ነው ሀሳቧን የሰጠችም። ጥቅምት ላይ ምርጫ ይደረጋልና በዛ ምርጫ ላይ ደግሞ ለኢትዮጵያ የሚጠቅም ነገር እናደርጋለን ስትል ሀሳቧን ሰጥታለች ደራርቱ ቱሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች የመጀመሪያ ሳምንት ሌሎች መርሃ ግብሮች ዛሬ ቀጥለው ተደርገዋል። ቀደም ብለው ከጥቂት ደቂቃዎች በፊት የተጠናቀቁ በርከት ያሉ ጨዋታዎችም አሉ። በርከት ያሉ ጨዋታዎች ናቸው ዛሬ የተደረጉት። እነሱን ደግሞ እንዳስላችሁ። በተወዳጁ የእንግሊዝ ፕሪምየር ሊግ የተደረጉ መርሃ ግብሮች አሉ። ሊቨርፑል ነው ቅድሚያ ጨዋታውን ያደረገው። ዛሬም ሊቨርፑል ድል ቀንቶታል በዛሬው ጨዋታ። በተለይ ደግሞ አዲስ አዳጊውን ኢፕስዊች ታውንን ነበር የገጠሙት። ከሜዳቸው ውጪ ነው የመጀመሪያ ጨዋታቸውንም ያደረጉት። በአርኔ ስሎት ስር የመጀመሪያ ጨዋታቸውን ያደረጉት ሊቨርፑሎች ድልም አስመዝግበው ነው ከጨዋታው መውጣት የቻሉት። በተለይ ከየርገን ክሎፕ መልቀቅ በኋላ የመጀመሪያ ፕሪሚየር ሊግ ጨዋታቸውን ያደረጉት ሊቨርፑሎች በአርኔ ስሎት ስር የመጀመሪያ ጨዋታቸውን ማድረግ ችለዋል። ከኢፕስዊች ታውን ጋር ነበረ ጨዋታቸውን ያደረጉት። 2-0 በሆነ ውጤት ነው ጨዋታውን ያሸነፉት። ሞሐመድ ሳላህና ዲየጎ ዦታ ናቸው ሁለቱን ግቦች ለሊቨርፑል ማስቆጠር የቻሉት። ሳላም ጎል ከማስቆጠሩ በተጨማሪም assist ም ያደረገበትን ጨዋታ ነው ማስመዝገብ የቻለው። በዛሬው ጨዋታ በተለይ የሊቨርፑል ደጋፊዎች በደንብ ሲጠብቁት የነበረው ጥያቄ በተከላካይ አማካኝነት ቦታ ላይ ማንን ይጠቀማል አርኔ ስሎት የሚለው ጉዳይ ነበር። በ6 ቁጥር ቦታ ላይ ሊቨርፑሎች እየተቸገሩ እንደሆነ ይታወቃል እና በዝውውር ገበያው ላይም ቢሳተፉ ተብለው ከሚታሰቡባቸው ቦታዎች መካከል ዋነኛው ነው የስድስት ቁጥር ቦታ ላይ እና በዛሬው ጨዋታ ላይ ኔዘርላንዳዊውን ሪያን ግራቨንበርክን ነው በዛ ቦታ ላይ የተጠቀሙት። ዋታሩ ኤንዶ ሌላኛው አማራጫቸው እንደሆነ ይታወቃል። ነገር ግን ሪያን ግራቨንበርክን በዛ ቦታ ላይ መጠቀም ችለዋል። አርኔ ስሎት የመጀመሪያ ፕሪሚየር ሊግ ጨዋታቸውንም ከሜዳቸው ውጭ አድርገው 2-0 በሆነ ውጤት አሸንፈው መመለስ ችለዋል። ሞሐመድ ሳላህ በፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ጎል ማስቆጠሩን አሁንም ቀጥሏል። በርከት ያሉ የፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ጎል ማስቆጠር እንደቻለ ይታወቃል እና በፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ያስቆጠራቸውን ግቦች ብዛትም 9 በማድረስ ሪከርድ መያዝ የቻለበትን ነው ያስመዘገበው። 9 የመክፈቻ ጨዋታዎችን ጎሎችን ማስቆጠር ችሏል። ሊቨርፑል በቀጣይ ከብሬንትፈርድ ጋር ነው በተወዳጁ የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ጨዋታውን የሚያደርገው። ይህ ቀን 8 ሰዓት ከ30 የተደረገ መርሃ ግብር እንደነበር ነው የምናስታውሰው። ከዛ ውጪ ግን በቀን 11 ሰዓት ላይ በርከት ያሉ ጨዋታዎችም እንዲሁ ተደርገዋል፣ አርሰናልን ጨምሮ። አሁን ላይ በቅርብ ነው የተጠናቀቁት እነዚህ ጨዋታዎች። አርሰናል ከወልቨርሃምፕተን ወንደረርስ፣ ኤቨርተን ከብራይተን ኤንድ ሆቭ አልቢዮን፣ ኒውካስል ዩናይትድ ከሳውዝሃምፕተን እና ኖቲንግሃም ፎረስት ከቦርንመዝ ጋር ጨዋታቸውን ማድረግ ችለዋል። ቀን 11 ሰዓት ላይ የተደረጉ መርሃ ግብሮች ናቸው። አርሰናል የፕሪሚየር ሊጉን የመክፈቻ ጨዋታውን በሜዳው ኤምሬትስ ስቴዲየም አድርጎ የወልቨርሃምፕተን ወንደረርስን 2-0 በሆነ ውጤት በተመሳሳይ እንደ ሊቨርፑል ሁሉ ማሸነፍ ችሏል። ካይ ሃቨርትስ እና ቡካዮ ሳካ ናቸው ግቦቹን ማስቆጠር የቻሉት ለአርሰናል። ጥሩ ቡድን መሆኑን አሳይተዋል ዘንድሮ አርሰናል በተለይ በመጀመሪያው ጨዋታ ጥሩ dominant እንደነበረም ተመልክተናል። ሁለት ጎሎችን ደግሞ አስቆጥረዋል። ጥሩ ነገሮችን ኳስን possess አድርገው በመጫወት ጥሩ ነገሮችን አስመልክተዋል። በተለይ ደግሞ ዳቪድ ራያም ጥሩ save ኦችን ሲያደርግም ተመልክተናል። ጨዋታውንም 2-0 በሆነ ውጤት ነው ማሸነፍ የቻሉት። ሌላኛው የተደረገው ጨዋታ ብራይተን ከኤቨርተን ጋር ያደረጉት ጨዋታ ነው። ብራይተኖች ከሜዳቸው ውጪ ሞሊኒክስ ይቅርታ ጉዲሰን ፓርክ ስቴዲየም ድረስ ተጉዘው ነው ይህንን ድል ያስመዘገቡት። እጅግ አስደናቂ ጨዋታ የነበረ ነው። ይህንንም ጨዋታ የተመለከታችሁ ቤተሰቦች በተለይ ብራይተን እና ኤቨርተን፣ ብራይተኖች እጅግ አስደናቂ ቡድን መሆናቸውን አሳይተዋል። በተለይ አሰልጣኛቸው ከወጣ በኋላ በጣም ሊቸገሩ እንደሚችሉ በርካቶች ሲገልጹ ነበር። ነገር ግን ያንን ነገር አልተመለከትንም። ሮቤርቶ ዲዘርቢም ከወጣ በኋላ ጥሩ ቡድን መሆናቸውን አሳይተዋል። ብራይተን ኤንድ ሆቭ አልቢዮን 3-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው። ከዛ በተጨማሪ ኒውካስል ዩናይትድ በሜዳው ሴንት ጄምስስ ፓርክ ስቴዲየም ባደረገው ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ፋቢያን ሻር በቀይ ካርድ በጨዋታው መጀመሪያዎቹ አካባቢ ነበር ከሜዳ የወጣው በመጀመሪያው 45 የጨዋታ ክፍለ ጊዜ። ነገር ግን ኒውካስል ዩናይትድ የኤዲ ሃው ቡድን ይህንን ጨዋታ ከማሸነፍ አላገደውም። ብቸኛውን ጎል ያስቆጠረው ደግሞ ዡዌል ሊንተን ነው። ይህንን ጨዋታ እንዲያሸንፉ ያደረገ ጎል ማስቆጠር የቻለው። ሌላኛው ኖቲንግሃም ፎረስት ከቦርንመዝ ጋር ያደረጉት መርሃ ግብርም እንዲሁም ዛሬ የተደረገ ጨዋታ ነበረ። ይህንን ጨዋታ ደግሞ ኖቲንግሃም ፎረስቶች በክሪስ ውድ ብቸኛ ጎል ጨዋታውን አሸንፈው መውጣት የቻሉባቸውን፣ ይቅርታ፣ 1-1 በሆነ ውጤት ነው ይህንን ጨዋታ ያጠናቀቁት። ጨዋታውን 1-1 በሆነ ውጤት ነው ይህንን ጨዋታ ያጠናቀቁት። በመጨረሻው ሰዓት ሴሜኒዮ ግብ አስቆጥሮ ነው ለቦርንመዝ አቻ እንዲሆኑ ማድረግ የቻለው። በዚህም ሁለቱ ቡድኖች ሳይሸናነፉ ጨዋታቸውን 1-1 በሆነ ውጤት አጠናቀዋል። የተወዳጁ የእንግሊዝ ፕሪሚየር ሊግ የዛሬ መርሃ ግብሮች በኋላ ላይ አንድ ጨዋታ ይደረጋል። እኛ ስቱዲዮ በገባንበት ሰዓት ላይ ምሽት 1 ሰዓት ከ30 ሲል የሚደረግ መርሃ ግብር አለ። ከዛ በተጨማሪ ግን በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ ከዛሬዎቹ ጨዋታዎች ጋር አያይዘን በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራ። ጋብሪኤል አግቦላሆር የቀድሞ የአስተን ቪላ ተጫዋች ሀሳቡን ይሰጣል። ይህ ምናልባትም ያልተጠበቀ አስተያየት ሊሆን ይችላል፣ ነገር ግን ቸልሲ ማንቸስተር ሲቲን ያሸንፋል ብዬ አስባለሁ። ሲቲ ሁሊያን አልቫሬዝን ሽጧል። ኦስካር ቦብ ተጎድቷል። የጃክ ግሪሊሽ የትከሻ ጉዳት አለ። ኮሚኒቲ ሺልድ ላይ ያሳዩት ድክመት አለ። ይህ የቼልሲ የውድድር ዘመኑን በከፍተኛ ደረጃ የሚጀምርበት ጨዋታ ሊሆን እንደሚችል ነው ጋብሪኤል አግቦላሆር የተናገረው። ቼልሲዎች ሮሜሎ ሉካኩን እና ቪክተር ኦስሜንን እንደተለያዩ ስምምነቶች ይመለከቷቸዋል። በልውውጥ ሀሳብ ላይ ምንም አይነት ድርድሮች የሉም። ቼልሲዎች ሮሜሎ ሉካኩን በቋሚነት ብቻ የመሸጥ ፍላጎት ነው ያላቸው። ናፖሊዎች ከሮሜሎ ሉካኩ ጋር በግል ከስምምነት መድረሳቸውም ነው እየተገለጸም የሚገኘው። ቼልሲዎች በቪክተር ኦስሜን ላይ ያላቸው ፍላጎት አሁንም እንደቀጠለ ነው። በሁለቱ ክለቦች መካከል ያሉ ንግግሮች አሁንም መቀጠላቸው ይነገራል። ነገር ግን ቼልሲዎች ተጫዋቹን ማስፈረም የሚፈልጉት በውሰት እንደሆነ ነው ለናፖሊ ይፋ ያደረጉት። ቪክተር ኦስሜን ፍላጎቱ አሁንም ግልጽ ነው። በውሰት የማዘዋወር ፍላጎት የለውም። ደሞዝ የሚቀንስበት መንገድም እንደሌለ ነው ፋብሪዚዮ ሮማኖ አሁንም እየገለጸ የሚገኘው። ፋብሪሲዮ ጨምሮም እኔ እየሰማሁት እንዳለሁት ከሆነ ቼልሲዎች ዣኦ ፌሊክስን መመለስ እንደሚፈልጉ በመስማታቸው በጣም ደስተኞች ናቸው። ዣኦ ፌሊክስ ወደ ቼልሲ የመመለስ ከፍተኛ ፍላጎት እያሳየ ነው። እናም ለቼልሲ ፍቃደኝነታቸውን አሳይቷቸዋል። ቼልሲዎች ፍላጎታቸው እየተወራ ካለው ከ60 እስከ 70 ሚሊዮን ዩሮ ያነሰ ክፍያን መክፈል እንደሆነም ጭምር ነው ፋብሪዚዮ ሮማኖ ያረጋገጠው። ኤንዞ ማሬስካ ቤን ቺልዌል ከቼልሲ የመልቀቅ ነጻነት እንዳለው ተናግሯል። ምናልባት ወጥቶ የመጫወቻ ደቂቃዎችን ቢያገኝ ይሻላል። በየቀኑ ስታሰለጥንና ምንም ደቂቃ ሳይጫወቱ ሲቀር ለነሱ ሆነም ለእኔ ጥሩ አይደለም እና ውሳኔ መወሰን አለብኝ ሲልም ነው ኤንዞ ማሬስካ የተናገረው። ሌላኛው በጃኦ ፌሊክስ ላይ የሚነሳው ጉዳይ አትሌቲኮ ማድሪድ እና ቼልሲ ለዣኦ ፌሊክስ ስምምነት ላይ ለመድረስ በጣሙን ቅርብ ናቸው። ባለፉት ጥቂት ሰዓታት ውስጥም በክለብ ወኪሎች መካከልም በጣም አዎንታዊ ንግግሮች መደረጋቸውን ነው ማቴዎ ሞሬቶ የዘገበው። ቼልሲና አትሌቲኮ ማድሪድ በጃኦ ፌሊክስ እና በኮነር ጋላገር ዝውውር ጉዳይ ላይ ለመስማማትም በጣም ቅርብ ናቸው። ጃኦ ፌሊክስ ከቼልሲ የቀረበለትን ኮንትራት ተቀብሏል። ለጃኦ ፌሊክስ ዝውውር ቼልሲ 60 ሚሊዮን ዩሮ ያወጣል ተብሎ የሚናፈሰው ወሬም እውነት እንዳልሆነም ተገልጿል። በዚህም ቅዳሜና እሁድ ዝውውሩን ለመጨረስ እየሰሩ ነው። አሁን ስለ ስምምነቱ መዋቅርም እየተነጋገሩ እንደሆነ ፋብሪዚዮ ሮማኖ መረጃውን ይፋ አድርጓል። ትናንትና ኤንዞ ማሬስካ በጋዜጣዊ መግለጫ ላይ እንደተናገረው ከሆነ የዝውውር መስኮቱ ከመዘጋቱ በፊት የተወሰኑ ተጫዋቾች እንደምናስፈርም ተስፋ አደርጋለሁ ሲል ነው ኤንዞ ማሬስካ የተናገረው። በአዲሱ የአሜሪካውያኑ አስተዳደር ስር ከታዩት ቼልሲን ካሰለጠኑ አሰልጣኞች ኤንዞ ማሬስካ በአመራር ቁርጠኝነቱ የተለየ እንደሆነ እየተገለጸ ነው። የማይፈለገውን አልፈልግም ብሎ በመናገር በግልጽ የሚናገር አይነት ሰው ነው። ይህም ከቶማስ ቱሄል በኋላ የመጀመሪያው አሰልጣኝ ያደርገዋል። በቆራጥ ውሳኔዎች ላይ ቼልሲዎች ይህንንም እንደወደዱት ነው የሚገለጸው። ኤንዞ ማሬስካ ስለ ካይሴዶ ሲናገር ከሞይሰስ ካይሴዶ ጋር ጥሩ ነገሮችን በዚህ ቡድን ውስጥ እንፈጥራለን ሲልም ሀሳቡን ሰጥቷል። ሌላኛው ኮል ፓልመር ነው ሀሳቡን የሰጠው። ሁልጊዜም ለመሻሻል ጊዜ አለን። እናም የኔን ቅርጽ ለመጠበቅ መሞከር ብቻ ነው ያለብኝ። እንደዛ ካደረግኩኝ መጥፎ ዓመት አይሆንም ሲልም ይገልጻል። ምርጥ አሰልጣኝ አለን። ስለዚህም ደግሞ አሰልጣኝ የሚለውን ከሰማነውና ጨዋታውን እንዳሻሽል ብቻ ከረዳኝ እሱን አዳምጬ ጠንክሬ እሰራለሁ። ውጤቱን የማላመጣበት ምንም ምክንያት የለም ሲልም ነው ኮል ፓልመር ስለ አዲሱ አሰልጣኝ የተናገረው። አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ሴፕ ቫንደርበርግ በዚህ season በሊቨርፑል እንደሚቆይ ይታወቃል። ፒኤስቪ አይንድሆቨን ለተጫዋቹ 20 ሚሊዮን ፓውንድ ለመክፈል ፈቃደኛ ባለመሆኑ ተጫዋቹም በሊቨርፑል እንደሚቆይ ነው እየተነገረ የሚገኘው። በዚህ ክረምት ሊቨርፑሎች 6 ቁጥር ተጫዋች ያስፈርማሉ ተብሎ አይጠበቅም። አርኔ ስሎት ከዋታሩ ኤንዶ ይልቅ በ6 ቁጥር ቦታ ላይ ድንቅ እንቅስቃሴን ሲያሳይ የነበረው ሪያን ግራቨንበርክን እንደሚያሰልፉት ነው የሚጠበቀው። የሚሆነበት ዋነኛው ምክንያት አርኔ ስሎት የሚፈልጉት ከኳስ ጋር ብዙ ምቾት የሚሰማው ተጫዋች ነው። ዋታሩ ኤንዶ ደግሞ አብዛኛውን ጨዋታ ላይ ከኳስ ጋር ምቾት ተሰምቶት ሲጫወት አናስተውለውም። ከሱ ይልቅ ሪያን ግራቨንበርክ ኳሱ አያያዙ፣ ከኳስ ጋር ያለው ምቾት፣ ቦታ አያያዙ፣ የ dribble ችሎታውና እይታው ከዋታሩ ኤንዶ የተሻለ እንደሆነም ነው የሚገለጸው። ሊቨርፑሎች የሉዊስ ዲያዝንም ኮንትራት ለማራዘም ንግግሮችን እያደረገ ነው። ነገር ግን ኮንትራቱን ለማራዘም ምንም አይነት የተለየ ተግባርም እንደማያደርጉ ነው የሚገለጸው። ጆርጂ ማማርዳሽቪሊ ሊቨርፑልን የመቀላቀል ህልም አለው። ቫሌንሲያም እሱን ስለሚያውቁት ሊቨርፑልን እንዳይቀላቀል እንደማይከለክሉት ነው ማቴዎ ሞሬቶ የዘገበው። ማንቸስተር ዩናይትድን እንመልከት። መምረጥ የምችለው 20 ተጫዋቾችን ብቻ ነው ብሏል ኤሪክ ቴንሃግ። አሰልጣኝ ኤሪክ ቴንሃግ ከትላንትናው ድል በኋላ በሰጡት አስተያየት ተጨማሪ ዋንጫዎችን ማሸነፍ እንደሚፈልጉ ነው የተናገሩት። ዋንጫ የማሸነፍ ከፍተኛ ፍላጎት መኖሩን የገለጹት አሰልጣኝ ኤሪክ ቴንሃግ በሁሉም የውድድር መድረኮች ተፎካካሪ መሆን እንፈልጋለን ሲሉም ነው የተደመጡት። ከተጫዋቾች ምርጫ ጋር ተያይዞ ብዙ ጨዋታዎች ከፊታችን አሉ። ሁሉም ተጫዋቾች እድል ያገኛሉ። ባገኙት እድልም ራሳቸውን ማሳየት ይጠበቅባቸዋል ሲሉ ነው የተደመጡት። ሳንቾ ለጨዋታው ሙሉ ለሙሉ ዝግጁ አለመሆኑን ተከትሎ እንዳልተካተተ ነው ኤሪክ ቴንሃግ የገለጹት። ሁሌም አንድ አይነት ቡድን ይዘን ወደ ሜዳ አንገባም ሲሉም ተናግረዋል። መምረጥ የምችለው 20 ተጫዋቾችን ብቻ ነው፣ ጄደን ሳንቾ በዚህ ሳምንት አልነበረም ሲልም ኤሪክ ቴንሃግ ተናግረዋል። ከትላንትናው ጨዋታ በኋላ በርካቶች ሀሳባቸውን ሰጥተዋል። የፕሪሚየር ሊጉ የመክፈቻ ጨዋታ በዩናይትድ አሸናፊነት ከተጠናቀቀ በኋላ የተለያዩ አስተያየቶች ተሰጥተዋል። የቀድሞ ተጫዋች ዲሚተር በርባቶቭ ተጫዋቾቹ ደስታቸውን የገለጹበት መንገድ እንዳላስደሰታቸው ገልጸዋል። ድርጊቱ ለእኔ አስቂኝ ነው ያለው ዲሚተር በርባቶቭ ጨዋታው ደባሪ ነበር፣ ደስታቸውን የገለጹበት መንገድም ሊጉን ያሸነፉ ያክል ነበር የተሰማቸው ብሏል።
ሮይ ኪን በበኩሉ ቡድኑ የተሻለ ውጤት እንደሚያስመዘግብ በማመን በደረጃ ሰንጠረዡ ከሊቨርፑል በላይ ዩናይትድ ይጨርሳል ሲልም ነው የተደመጠው። የፉልሃም ዋና አሰልጣኝ የሆኑት ማርኮ ሲልቫ የሚገባንን ነጥብ አላገኘንም ሲሉም ተደምጠዋል። ኤሪክ ቴንሃግ ጄደን ሳንቾ የጆሮ ህመም ስለነበረበት ነው ያልተሰለፈው ሲሉም ተናግረዋል። ሳንቾ በሳምንቱ የጆሮ ህመም ነበረበት ያሉት ቴንሃግ ሙሉ በሙሉ ለጨዋታው ዝግጁ አለመሆኑን ተከትሎ ሌሎች ተጫዋቾችን መምረጥ ነበረብኝ በማለት ተናግረዋል። አሰልጣኙ አክለውም አንዳንዴ ውሳኔዎች ይኖራሉ፣ ሁሌም በአንድ መንገድ አንጓዝም፣ 20 ተጫዋቾች ብቻ ነው መምረጥ የምንችለውም ሲሉ ሀሳባቸውን ነው የሰጡት። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሞሮኳዊ international ተጫዋች ሶፊያን አምራባት በድጋሜ ወደ ዩናይትድ መመለስ ቢፈልግም እስካሁን ግን ምንም አይነት ንግግሮች እንደሌሉና እንደማይቻልም ጭምር ነው እየተገለጸ የሚገኘው። ሮይ ኪን ዩናይትድ ከዚህ የበለጠ በቡድኖች ላይ መቅጣት መቻል ይኖርባቸዋል። ተስፋ አደርጋለሁ ቀጣይ ይህ እንደሚመጣ። የዚርኪዚ ጎልም አስደናቂ ነበር። በመጀመሪያው ጨዋታ ለአዲሱ ክለቡ ጎል ማስቆጠር ትልቅ ነገር ነው። የሚፈጠሩትን እድሎች አለማብከን በቀጣይ ልንሰራበት የሚገባው ትልቁ የቤት ስራ ነው ሲልም ነው ሮይ ኪን የተደመጠው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። አልፎንሶ ዴቪስ ሪያል ማድሪድን መቀላቀል ከፈለገ ከባየር ሙኒክ የሚመጡትን ጫናዎች ተቋቁሞ አንድ ተጨማሪ ዓመት መታገስ እንደሚኖርበት ነው ከጀርመን የሚወጡ ዘገባዎች የሚያሳዩት። በተለያዩ የበጎ አድራጎቶች የምናውቀው የሪያል ማድሪዱ ቪኒ ጁኒየር የጨረታ ፕሮግራም አዘጋጅቶ ወደ 900 ሺህ ዩሮ ለበጎ አድራጎት ፋውንዴሽን መሰብሰቡን የቅርብ ጊዜ ትውስታችን ነው። አሁን ደግሞ በትውልድ ሀገሩ ብራዚል የተዘጋን የመንግስት ትምህርት ቤት ወደ ማህበራዊ ማዕከል ለመቀየርም 3 ሚሊዮን ዩሮ ፈሰስ ሊያደርግ መዘጋጀቱ ተሰምቷል። በ3 ሚሊዮን ዩሮ ለማዕከሉ እድሳት እንደሚያደርግለት እንዲሁም ደግሞ ሌሎች ዘመናዊ መገልገያዎች እንደሚጨመሩበት ተገልጿል። እንደ ንድፈ ሀሳቡ ከሆነ ይህ ማህበራዊ ማዕከል ለ5,000 ሰዎች ነጻ የትምህርትና የስፖርት አገልግሎቶችን እንደሚሰጥ ከብራዚል ሚዲያ የወጣው ኦግሎቦ ያጋራው መረጃ ነው የሚያጋራው። ኪሊያን ምባፔ ከሮናልዶ ሉዊስ ናዛሪዮ ደሊማ፣ ከክሪስቲያኖ ሮናልዶ፣ ከጋሬት ቤል በመቀጠልና ከጁድ ቤሊንጋምን በመቀጠል በመጀመሪያው ጨዋታ ላይ ጎል ያስቆጠረ ሌላኛው ጋላክቲኮ መሆንም የቻለበትን ጎል ነው በሱፐር ካፕ ያስቆጠረው። በኪሊያን ኤምባፔ ዙሪያ በቅርቡ ለሚለቀቀው የዶክመንተሪ ፊልም የህይወት አዲስ ምዕራፍ የጀመረበትን የሪያል ማድሪድ ፊርማ ስነ ስርዓት እንዲሁም የሪያል ማድሪድ የመጀመሪያው ጨዋታ እንደሚካተት ነው ሬሌቮ ዘገባው ላይ ያሰፈረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው የምናጋራው። ስለምታደምጡን ስለምትጽፉልን ከልብ አድርገን ነው የምናመሰግነው። የብሩኖ የ28ኛው ደቂቃና የ32ኛው ደቂቃ ያለቀለት ኳስ፣ የሜሰን ማውንት የ52ኛው ደቂቃ ያለቀለት ኳስ፣ የ94ኛው ደቂቃ የጋርናቾ ከማለትም በላይ የሆኑ ኳሶች ቢቆጠሩ ለቡድኑ ሞራል ወደ መጠናቀቂያው ሲደርስ ደግሞ በግብ ክፍያ መበላለጥ ያለውን ፋይዳ ያጎለዋል። ከሞላ ጎደል አሪፍ ነበር። ምንም ቢሆን ግን አሸንፎ መውጣቱ በ clean sheet መሆኑ ደግሞ ይበል የሚያስብለው ነው። Glory glory ማንቸስተር ዩናይትድ ብሎናል ነብዩ ከሪያድ የላከልን ሀሳቡ ከልብ አድርገን ነው የምናመሰግነው። ወንድሜ እንዴት አደርክልኝ? እኛ የማንቼ ደጋፊዎች በጣም ደህና ነን። እንኳን ደስ አላችሁ በልልኝ። የፕሪሚየር ሊግ ደጋፊዎች በሙሉ አዩ ነኝ ከሶማሌ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም፣ አዲስ ስፖርቶች እንዴት ናችሁ? አብዱል ሰመድ ነኝ ከስልጤም። ማንቼ አጀማመሩ አያስደስትም። ምንድን ነው ጉድለቱ? አጥቂ ጉድለት የጎደለው ይመስለኛል ሲልም ነው ሀሳቡን የሰጠን። እናመሰግናለን። ሰላም ፏዴ፣ አርሰናል ዛሬ በሰፊ ውጤት አርሰናል ያሸንፋል። ምንጊዜም አርሰናል በፍቃዱ ነኝ ሲልም ሀሳቡን ልኮልናል። ሰላም ሰላም ፏዴ እንዴት ነህ? እኔ የማንቼ ደጋፊ ነኝ፣ ደስ ብሎኛል። ምንጊዜም glory glory ማን ዩናይትድ ያለን ደግሞ አብዱራህማን ኃይሉ ነው። ሰላም ቤተሰቦች፣ ሰላም ፏዴ፣ ስጠብቅ ነበር። ትላንትና ማንቸስተር በማሸነፉ ደስ ብሎኛል። እንኳን ደስ አለን የማንቼ ደጋፊዎች። የማታው ጨዋታ የሚገርም ነበር። የጨዋታው ፍጥነት የሚገርም የዋንጫ ይመስል ነበር። ፉላም ምርጥ ቡድን ነው። ለዚህ ነው ፕሪሚየር ሊጉን እንድንወደው የሚያደርገን። በቃ በዚህ ሊግ ትንሽ ቡድን የለም። በተረፈ ማንቼ የሚገርም የሚታይ ምርጥ ጨዋታን አሳይቶ ነጥቡን ይዞ ወጥቷል። የኳስ ቁጥጥራቸው የሚገርም ነበር። ብቻ ደስ ብሎኛል። ቀኔን ነው ያሳመሩልኝ። ፍሬ ነኝ ከዱባይ ብላናለች። ከልብ አድርገን ነው ለሀሳቧ የምናመሰግነው። ሰላም ፏዴ፣ ማንቼ በሰፊ የጎል ልዩነት ማሸነፍ ይችል ነበር። ብሩኖ እና ጋርናቾ ያለቀላቸውን የጎል እድሎች ሳይጠቀሙ ቀርተዋል። ካሴሚሮ በጨዋታው ጥሩ ነበር። ዩናይትድ ውጤቱ ይገባዋል። ምንጊዜም ድል ለማንቸስተር ዩናይትድ። ማሜ ነኝ ከሳዑዲ ሲልም ሀሳቡን ልኮልናል። ሰላም ፏዴ፣ ሁልጊዜ አዳምጥሃለሁ፣ ለሊቨርፑል ድል እያልኩኝ የሊቨርፑል ደጋፊ ነኝ ሲልም ሀሳቡን ሰጥቶናል። ረመዳን ነው ይህንን ሀሳብ የላከልን። ፏዴ እንዴት ነህ ቤተሰብ? የዘንድሮ ፕሪሚየር ሊግ ተፎካካሪዎቹ በጣም የሚከብዱ ይመስለኛል። ቶተንሃም አሪፍ ተፎካካሪ የሚሆንም እርግጠኛ ነኝ።
የኔው መድፈኛው ግን በድል እንደሚያስጀምረን ተስፋ አለኝ። መልካም እድል እመኛለሁ ለምወደው ክለቤም። ማንቸስተር አሸንፏል። ከሰሞኑ ደግሞ ይጀምራል። ትመቸኛለህ ወንድሜ በርታ። ጌች ከጎንደር ብሎናል። እናመሰግናለን። ሰላም ሰላም ፉአዴ፣ እንዴት አደርክ? ተወዳጅ የተባለው በምክንያት ነው። ማታ ምን ያክል ከባድ ፉክክር እንዳለ መመልከት ይቻላል። ፉልሃም ለማንቸስተር ከብዶት ነበር። የማታው ጀግናችን ኃይሌ የተናገረው ሀሳብን እደግፋለሁ። ምንጊዜም ሊደነቅ ይገባል። ኃይሌ ለእኛ ኢትዮጵያውያን ብቻ አይደለም ለዓለም ጀግንነት የተሰማራ አትሌት ነው። ወደ ኔው አርሰናል ስመለስ ዛሬ ወልቭስን 3-1 ያሸንፋል። መልካም እድል ለተወዳጁ ክለብ። ምንጊዜም Gunners፣ የሁልጊዜም አድናቂህና አድማጭህ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላክልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏዴ፣ ይኸው ማንቸስተር ዩናይትድ ጀምሮታል። መጨረሻውን ያሳምርለት። ዘንድሮ የሆነ ነገር ከክለብ እጠብቃለሁ። ድል ለማንቸስተር ዩናይትድ ብሎናል። ሰላም ሰላም ፉአዴ፣ እንዴት አደርክ? አቀራረብ በጣም ነው የሚመቸኝ። የኔው ሊቨርፑል ዛሬ በድል ይጀምራል። ተጫዋቾች አለማስፈረማችን ቅር ቢለኝም ነገር ግን አሁንም ቢሆን ጥሩ ቡድን አለን ሲል ነው ሀሳቡን የላከልን። ጀማል ከሳኡዲ የላከልን ሀሳቡ ነው። ሰላም ሰላም፣ እንዴት አደርክ? የማንቼው ነኝ። በማሸነፋችን በጣም ደስ ብሎኛል። ነገር ግን ለሌላ ቀን ይህንን ውጤት ማሻሻል አለባቸው። ሁሌም ድል ለእኛው ዩናይትድ ደጋፊዎች፣ እንኳን ደስ አላችሁ፣ ደስ ብሎኛል። ሁሌም ድል ለማንቼ ብሎናል ሀሳቡን የሰጠን ቤተሰባችን፣ ነገር ግን ስሙን አልገለጸልንም። ሰላም ሰላም አዲስ ስፖርቶች ውድ ፉአድ ወንድሜ እንዴት አደርክልኝ? ዛሬ አርሰናል ያሸንፋል፣ ሊጉንም መምራት ይጀምራል። ማንቸስተር ሲቲ በቼልሲ ነጥብ ይጥላል። አስር አለቃ ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። ሰላም ሰላም ፉአድ፣ ሁሌም ተከታታይክ ነኝ። ድል ለዩናይትድ፣ ንጉስ ነኝ ከዝዋይ ያለንም ቤተሰባችን አለ። ሰላም ሰላም ፉአዴ፣ ምርጥ የአርሰናል ደጋፊ ነኝ። ዛሬ አርሰናል 3-0 ያሸንፋል። መልካም እድል ለአርሰናል። ውቤ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም ፉአድ፣ ማንቸስተር ዩናይትድ ማሸነፉ ደስ ብሎኛል። ነገር ግን አሁንም መቀናጀት ይቀራቸዋል። ኤሪክ ቴንሃግ በዚህ ዙሪያ በደንብ መስራት መቻል አለበት ብዬ አስባለሁ። ሰላሀዲን ነኝ ከሀዋሳ ያለን ቤተሰባችንም እንዲሁ አለ። መልካሙ ነኝ ከሳውዝ አፍሪካ፣ የኢትዮጵያ ዝውውሮች ምን ላይ ናቸው ሲልም ሀሳቡን የሰጠን ቤተሰባችን አለ። ሰላም ሰላም ፉአዴ፣ እንደምን አደርክ? ለመላው የዩናይትድ ደጋፊዎች እንኳን ደስ አላችሁ በልልኝ። እናም አንድ አስተያየት በማንቼ በአጥቂ በተለይም ደግሞ አሁን መሻሻል እንዳለበት ነው የሚሰማኝ የአጨራረስ ጉዳይ። ናቲ ነኝ ከደብረ ማርቆስ ያለን ቤተሰባችን ነው ሀሳቡን የላከልን። ሰላም እንዴት ነህ? የምታስተላልፋቸው አዳዲስ ስፖርታዊ መረጃዎች በጣም ይመቹኛል። እናም ዛሬ ታላቁ ክለባችን ሊቬ ጅማሮን ያደርጋል። በጣም ደስ ብሎኛል። ነገር ግን የርገን ክሎፕ ከአይኔ ያልጠፋ ብሎኛል። ዛሬ አርኔ ስሎትን ለመመልከት እጠብቃለሁ። እንደሚያሸንፍም እርግጠኛ ነኝ። አብዱል መጂድ ከስልጤ ዞን የላከልን ሀሳቡ ነው። ሀላ ዩናይትድ ፉአዴ ሰላም ነህ ወይ? በጣም ደስ ብሎኛል። ዩናይትድ ይለያል። አንተም ይባርክ። ግርማይ ከሊቢያ የላከልን ሀሳቡ ነው። ሰላም ሰላም ፉአድ፣ የዘውትር አድማጭህ ነኝ። የሊቬ ደጋፊ ነኝ ከሳኡዲ። አዝናኙ ሊግ ተጀምሯል። ሊቬ ያሸንፋል። አሪፍ ጊዜ እንደምናሳልፍም አልጠራጠርም ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም አዲስ ስፖርቶች በጣም ደስ ይላል። በርታ ወንድሜ እንወድሃለን። እኔ አሌክስ እባላለሁ ከሳውዝ አፍሪካ እና ምርጥ የሊቨርፑል ደጋፊ ነኝ። You'll never walk alone ሲልም ሀሳቡን ሰጥቶናል። ቤተሰባችን ስለምታደምጡን ስለምትጽፉልን ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን፣ መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።